የለምና። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው አለ። ስለዚህ ክርስቶስ ኢየሱስ የከፈለው ገንዘብ አይደለም፣ የከፈለው የሆነ ዋጋ የሆነ material አይደለም። የራሱን የገዛ ደሙን ነው የከፈለው።
ቤዛነት የእግዚአብሔር የፍቅሩ ጥግ ማሳያ ነው።
ራሱንም ለሁሉ ቤዛ ሰጠ ነው የሚለው ስለ ኢየሱስ ሲናገር። ይህም በገዛ ዘመኑ ምስክርነቱ ነበር። ኢየሱስ ቤዛ ነው ስንል የዓለም ነው።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ኢየሱስ ቤዛ ሆኖ፣ ኢየሱስ ብቸኛ መስዋዕት ሆኖ ማርያምን ቤዛ ብሎ ከመጥራት በላይ ምንፍቅና ከወዴት አለ?
በመዳናችን ጉዳይ ላይ የትብብር ክፍያ አልተከፈለልንም። ኢየሱስ ብቻውን ነው የከፈለው።
ማርያም ራሱ የዳነችው በኢየሱስ ቤዛነት ነው።
ሰውን ወክሎ በሰው ምትክ የገባ አንድ ቤዛ አለ። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በባለፉት ጊዜያት ላይ ብቸኛው ሊቀ ካህናችን ኢየሱስ ክርስቶስ ነው፣ ብቸኛው አማላጃችን ኢየሱስ ክርስቶስ ነው የሚሉትን ሀሳቦች ስናይ ነበር። ዛሬ ደግሞ ብቸኛው ቤዛችን ኢየሱስ ነው በሚል ርዕስ ወደ እናንተ ከወንድሞቼ ከነባ ጋራ ከኤርሚ ጋራ ዛሬም የተለያዩ ሀሳቦችን ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወንድሞች እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንዴት ነው? ሁሉ መልካም?
ሁሉ መልካም፣
ሁሉ አሪፍ፣ እግዚአብሔር ይመስገን።
ሁሉ ጥሩ፣
እንግዲህ ስለ ኢየሱስ ሊቀ ካህናት ምንድነው የሚሉትን ሀሳቦች ስናይ ነበር። ከዛ ደግሞ ስለ ምልጃውም ስናይ ነበር። ዛሬ ደግሞ እንደ ጌታ ፍቃድ ብቸኛው ቤዛችን ኢየሱስ ነው በሚል ርዕስ እንነጋገራለን ማለት ነው። እንደተለመደው እንግዲህ ከቃሉ ትርጓሜ ነው የምንጀምረው። ስለዚህ ቤዛ ማለት ምንድን ነው?
ያው ቀደም ያሉትን ፕሮግራሞችም ስንመለከት ከቃል ትርጉም ነው እየጀመረን ያለ ነው እና ከቃል ትርጉም የምንጀምርበት ዋናው መሰረታዊ ሀሳባችን ወይንም ዓላማችን ቃሉን በትክክል ካልተረዳ ነው በስተቀር ውስጡ ያለውን ተግባራዊ የሆነውን የመጽሐፍ ቅዱስ ሀሳብ መረዳት ስለሚቸግረን ነው። እንግዲህ ደህንነት ላይ ከሚነሱት ወሳኝ ቃላቶች መካከል አንዱ ቤዛ የሚለው ሀሳብ ነው። ቤዛ የሚለውን ሀሳብ እንግዲህ እንደባለፈዎቹም የቃል ትርጉሞች ስንመለከት እንደነበረው በብሉይ ኪዳን በዕብራይስጥ ቋንቋ ወይም በሂብሩ የነበረው ቃል አለ። ደግሞ በአዲስ ኪዳን ደግሞ በግሪኩ ያለ ቃል አለ። እኛ ደግሞ ኢትዮጵያውያን አብዛኞቹ የመጽሐፍ ቅዱስ ክፍላችን የተጻፈው በአማርኛ ነው። አማርኛዎቹ ደግሞ የግዕዝን ቃላትን ይወስዳሉ። ስለዚህ ይሄ ቤዛ የሚለውም ቃል ደግሞ ከግዕዝ የተወሰደ ስለሆነ እነዛን ክፍሎች እንመለከታለን። በመጀመሪያ በሂብሩ ይሄ ቤዛ የሚለው ቃል ኮፔር ተብሎ ይጠራል። ወይንም ደግሞ በእንግሊዘኛው redemption፣ ransom የሚለውን ትርጓሜ ይወስዳል።
አቻ ትርጉም ይዛል።
አቻ ትርጉም ይይዛል። የግሪኩ ደግሞ ሊትሮሲስ የሚል ያው ተመሳሳዩ ደግሞ redemption የሚለውን ሀሳብ የሚይዝልን ይሆናል። በእንግሊዘኛው አንድ ሀሳብ ስለዚህ የተወሰነ ማብራሪያ ይሰጣል። Ransom, the price or payment made for our redemption, as when it is said that the Son of Man give his life a ransom for many. በማቴዎስ 20:28፣ በሐዋርያት ሥራ 20:28፣ ሮሜ ላይ ደግሞ 3:23 ላይ ያሉትን የቤዝሆትን ቃላትን ያነሳል። የግዕዙ ዘር ደግሞ እንዲህ ይላል። ቤዛ የሚለውን አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ሲተረጉሙት በቁሙ ዋጋ፣ ካሳ፣ ለውጥ፣ አላፊ፣ ዋቢ፣ መድህን፣ ተያዥ የሚለውን ፍቺ ሲሰጡት ቤዝሆት የሚለውን ደግሞ መቤዠት፣ ማዳን፣ መታደግ፣ ማስጣል፣ ከጭንቅ ከባርነት ማውጣት፣ ከባዕድ እጅ መግዛት፣ መዋጀት፣ ለውጥ መስጠት፣ ገንዘብን ወይም ራስን እንደ ክርስቶስ መስጠት የሚለውን ትርጓሜ አለቃ ኪዳነ ወልድ ክፍሌ ቤዛ ለሚለው የግዕዙ ዘር የፈቱበትን እናገኛለን።
በሌላው ክፍል ደግሞ የምናገኘው የመጽሐፍ ቅዱስ መዝገበ ቃላታችን ደግሞ ቤዛ የሚለውን ሀሳብ ሲፈታው የተያዘን ወይንም የተወሰደን ነገር ለማስመለስ የሚከፈል ዋጋ፣ ካሳ፣ ለውጥ፣ ገንዘብ፣ የህይወት ቤዛ ነው ብሎ ያነሳዋል። እስራኤላውያኖችም ደግሞ ይህንን የቤዛነት ስርዓት በራሳቸው በህይወታቸው የተለማመዱት እንደሆነና ኢየሱስ ለሚያምኑት ሁሉ ደግሞ በሞቱ ቤዛ ሆነላቸው በማለትም ይተረጉመዋል። ከዚሁ ጋር ተወራራሽነት ያለው ቃል የምናገኘው መዋጀት የሚለው ቃል ነው። መዋጀት ደግሞ የሚለው ቃል ዋጋ በመክፈል ወይንም ደግሞ ራስን በመተካት የተወሰደን ማስመለስ፣ ገና ሊወሰድ የተዘጋጀን ማናቸውንም ነገር ማስቀረት፣ ኢየሱስ በሞቱ እኛን ዋጀን የሚል እነዚህን መሰረታዊ ትርጉሞችን ይሰጠናል ማለት ነው። ስለዚህ አሁን እንዳነሳ ነው ቤዛ የሚለው ቃል ዋጋ በመክፈል አንድን ነገር ከተያዘበት ማስመለስ እንደሆነ እንመለከታለን። ታዲያ ይሄንን ቃል በደህንነት ወይንም ደግሞ በአዲስ ኪዳናዊ አውድ ስንመለከተው ትልቅ ስፍራ አለው እና ቤዛ የሚለውን ሀሳብ እንደ መጽሐፍ ቅዱስ ከክርስቶስ ኢየሱስ አገልግሎት አንጻር እንዴት እንመለከተዋለን? ምክንያቱም ብቸኛ ቤዛ ኢየሱስ ክርስቶስ ነው እያለን ስለሆነ።
አዎ፣ የመጽሐፍ ቅዱስ ሀሳብ ምን ይመስላል?
እንግዲህ ነባም እንደተናገርከው ቤዛ ማለት ለኃጢአት የሚከፈል ዋጋ ወይንም ደግሞ ዋጋ ከፍሎ ማስመለስ እንደሆነ ነግረናል እና የሚከፈለው ዋጋ ቤዛ እንደሚባል ወይንም ራንሰም እንደሚባልም ገልጸህልናል። ጌታ ኢየሱስ ወደ ምድር የመጣበትን ዓላማ ራሱ ሲናገር ዋናው ዓላማው ራሱ ቤዛ ለመሆን ነው ወይንም ለመክፈል ነው ብሏል እና የኃጢአት ደሞዝ ሞት እንደሆነ ይታወቃል። በመጽሐፍ ቅዱስም ያንን ይናገራል። ሮሜ 6 ላይ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ኃጢአተኛ ሊከፍል የሚገባው ክፍያው ሞት ነው። ስለዚህ የሰው ልጅ ደግሞ ራሱን የሚያድንበትን እና ለኃጢአቱ ቤዛ አድርጎ የሚከፍለው ነገር አልነበረውም። ሰው ለኃጢአቱ ምን ቤዛ አድርጎ ይሰጣል? ስለዚህ ምንም አልነበረውም። እንደገና ደግሞ ለኃጢአቱ ዋጋ የሚከፍልለትም ሰው አልነበረም። ወይንም ደግሞ ከፍጡር ወገን ዋጋ ከፍሎ ሰውን ከኃጢአት የሚያድነው ከበደል የሚያድነው አልነበረም። እንደምታውቁት ኃጢአት ውስጥ በመግባታችን ምክንያት ወይንም አዳም በመበደሉ ምክንያት የኃጢአት ባሪያ ሆነን ነበር። ኢየሱስም ይህንን ተናግሯል። ዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ ኃጢአትን የሚያደርግ የኃጢአት ባሪያ ነው ብሎ ነበረ። እንደገና ደግሞ ኃጢአትን በማድረጋችን ምክንያት የሰይጣንም ባሪያዎች ሆነን ነበር። እዛ የጨለማ ስልጣን ውስጥ ገብተን ነበረ። ስለዚህ ሰይጣን እጅ ውስጥ ገብተን ነበር። በኃጢአት ምክንያት ለኃጢአት ተላልፈን በመሰጠታችን ምክንያት ሰይጣን እጅ ውስጥ ገብተን ነበር። እዛ ጨለማ ስልጣን ውስጥ ገብተን ነበረ። ስለዚህ ከዛ የሚያድነን አልነበረም። ጌታ ኢየሱስ ወደ ምድር የመጣበትን ምክንያት ሲናገር ራሱን ቤዛ አድርጎ ለመስጠት ነው። ምክንያቱም እግዚአብሔር አፍቃሪ አምላክና አፍቃሪ አባት ቢሆንም ደግሞ ጻድቅ ነው፣ ደግሞ እውነተኛ ደግሞ ዳኛም ነው። ስለዚህ ለኃጢአት ግዴታ ዋጋ መከፈል አለበት። ስለዚህ ኢየሱስ ወደ ምድር የመጣበትን ምክንያት ሲናገር የማቴዎስ ወንጌል ምዕራፍ 20 ከቁጥር 28 ላይ እንደዚህ ይላል፣ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል እና ነፍሱን ቤዛ ሊሰጥ ምን አይነት የሚገርም አምላክ ነው! ምን አይነት የሚደንቅ አምላክ ነው! ነፍሱን ቤዛ ሊሰጥ፣ በሌላ ቋንቋ ምን ማለት ነው? ሰው ለሰራው ኃጢአት፣ ሰው ለሰራው በደል እሱ ነፍሱን ሊከፍል፣ ለሰው ጥፋት፣ ለሰው ርኩሰት፣ ሰው ለበደለው በደል እሱ ደግሞ ነፍሱን ሊከፍል ወደ ምድር መጣ ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ ስናነብ ኢየሱስ ክርስቶስ ቤዛችን እንደሆነ ወይንም ለኃጢአታችን ነፍሱን የከፈለ እንደሆነ እንመለከታለን እና የመጣበትም ዓላማ ነፍሱን ሊከፍል ወይንም ሕይወቱን ሊከፍል እንደሆነ እናያለን። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ነፍሱን ቤዛ አድርጎ በመስጠቱ በሱ ያመንን ሰዎች ሁሉ መዳናችን ከቤዛነቱ ጋር የተገናኘ ነው። ይሄ ማለት ምን ማለት ነው? እኛ ልንከፍል የሚገባውን ነገር ነው እሱ የከፈለው። ቤዛ የሚለውን ሀሳብ በነገራችን ላይ መጽሐፍ ቅዱስ ላይ በሚታይ መልኩ ደግሞ በምሳሌነት የቀረበበት ሁኔታ አለ። ማቴዎስ ወንጌል ምዕራፍ 27 ላይ የምታስታውሱ ከሆነ ጲላጦስ በዓመት አንዴ የሆነ ሰው ይፈታል፣ አንድ እስረኛ ይፈታል። ስለዚህ በወቅቱ ላይ አንድ እስረኛ ነበር፣ እሱም በርባን ነው። ስለ በርባን የመጽሐፍ ቅዱስ ጸሐፊዎች ወንጌላውያን ሁሉም በአንድ ቋንቋ ወንጀለኛ ነበር፣ ነፍሰ ገዳይ ነበር፣ ኃጢአተኛ ነበር ይላሉና መጣና ማንን ልፍታላችሁ አላቸው። ሁሉም በአንድ ድምፅ ሆኖ በርባን ይፈታሉ። ስለዚህ ኃጢአተኛው በርባን፣ ወንጀለኛው በርባን፣ ሞት የሚገባው በርባን በነፃ ተለቆ ኢየሱስ ተያዘ ይላል እና ይሄ የአንዱ የበርባን ታሪክ አይደለም፣ የሁላችንም ታሪክ ነው። ስለዚህ እኛ ሁላችን ኃጢአተኞች ነበርን። እኛ ሁላችን ሞት የሚገባን ነበርን። በእኛ ፋንታ ኢየሱስ ነፍሱን ከፈለ። በእኛ ፋንታ ኢየሱስ ሕይወቱን ከፈለ። ስለዚህ ደሙን ቤዛ አድርጎ ሰጠ ማለት ነው። ስለዚህ ኢየሱስ ቤዛ አድርጎ የሰጠው ገንዘብ አይደለም። ለኃጢአታችን ምትክ አድርጎ የሰጠው ንብረት ወይንም ደግሞ ልክ እንደ ብሉይ ኪዳን ካህናት ፍየልን አይደለም። ቤዛ አድርጎ የከፈለው ራሱን ነው። እስኪ አንድ ጥቅስ እናንብብ። ሮሜ ምዕራፍ 3 ቁጥር 24 ላይ እንዲህ ይላል። እኔ ከቁጥር 21 ጀምሬ ላንብበው። እንዲህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱ ለሚያምኑት ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው፣ ልዩነት የለምና። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ስለዚህ እዚህ ጋር መጽደቅ ከኢየሱስ ቤዛነት ጋር ተያይዞ ነው የተገለጠው። ምን ማለት ነው? እኛ መክፈል የነበረብን ዋጋ ነበረ። ኃጢአተኛ በመሆናችን፣ በደለኛ በመሆናችን ልንከፍለው የሚገባ ነገር ነበር። ኢየሱስ ስለኛ ከፍሎ እኛ ነፃ ወጣን ማለት ነው። ስለዚህ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እሱ ደሙን በመክፈሉ፣ እሱ ሕይወቱን በመክፈሉ እኛ ነፃ ወጣን ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ስንመለከተው ኢየሱስ ሞቱ ቤዛነት ነው፣ ወይንም ለኃጢአታችን የተከፈለ ክፍያ ነው። ምክንያቱም እንደምታውቁት ኢየሱስ ኃጢአት የለበትም። ኢየሱስ በደል የለበትም። ምንድን ነው ኢሳይያስ 53 ላይ የሚለው? እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ስለዚህ ኃጢአታችንን ተሸክሞ፣ በደላችንን ተሸክሞ ስለኛ ራሱን ከፈለ። እኛ ነፃ እንድንወጣ ራሱን ከፈለ። እኛ ነፃ እንድንወጣ ራሱን መስዋዕት አደረገ። ስለዚህ ራሱን በመክፈሉ እኛ ነፃ ወጣን ማለት ነው። ስለዚህ ኢየሱስ በአዲስ ኪዳን ብቸኛው ቤዛችን እንደሆነ እናያለን። ስለዚህ ቤዛነት ወይንም ደግሞ ቤዛ ማለት ለኃጢአተኛው የሚከፈል ዋጋ፣ ለበደለኛው የሚከፈል ዋጋ፣ እሱ ደግሞ ራሱ ኢየሱስ ክርስቶስ እንደሆነ፣ ለበደላችን የተሰዋ፣ ለኃጢአታችን የተከፈለ እሱ እንደሆነ እንመለከታለን። ዋጋ ከፍሎ የራስ ማድረግ ማለት ነው ቤዛነት ወይንም መዋጀት። ኢየሱስ ክርስቶስ ስለ ኃጢአታችን ዋጋ ከፍሎ ወይንም ስለ በደላችን ዋጋ ከፍሎ እኛን መልሶ የራሱ እንዳደረገን እንመለከታለን። ገላትያ መልእክት ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ምን ማለት ነው? በኃጢአታችን ምክንያት እርግማን ውስጥ ነበርን፣ ወይንም እርግማን በእኛ ላይ ነበረ። እርግማን በእኛ ላይ የሆነው ከኃጢአታችን የተነሳ ነው። ስለዚህ ኢየሱስ ለዚህ ኃጢአታችን ራሱን ከፈለ፣ ራሱን መስዋዕት አደረገ። ስለዚህ የኃጢአታችን ክፍያ በመከፈሉ እኛ ከእርግማን ዳንን ማለት ነው። ስለዚህ ከእርግማን ነፃ ወጣን። ስለዚህ ኢየሱስ ቤዛ ሆነን ስንል መከፈል የሚገባውን ነገር ከፍሎ ማለት ነው። ለምኖ አይደለም፣ ወይንም ጮሆ አይደለም፣ ከፍሎ ከፍሎ የከፈለው ደግሞ ደሙን ነው። የከፈለው ደግሞ ነፍሱን ነው። የከፈለው ደግሞ ሕይወቱን ነው። ስለዚህ ኢየሱስ ነፍሱን ከፍሎ ሕይወቱን ከፍሎ እኛን ከሕግ እርግማን፣ ከኃጢአት፣ ከበደል፣ ከርኩሰት፣ ከሞት፣ ከአጋንንት ሁሉ ዋጀን እና መጽሐፍ ቅዱስ ላይ ኢየሱስ በሞቱና በደሙ ቤዛ እንደሆነ እንመለከታለን።
አሁን አንተ እንዳልከው ኤርሚ፣ ስለ ቤዛነት ባወራሁ ውስጥ ትልቅ ዋጋ በክርስቶስ ኢየሱስ ተከፍሏል። በጣም ከሚገርመው ነገር ስለ ቤዛነት ስናወራ ቤዛነት አለ ማለት ዋጋ አለ ማለት ነው። ዋጋ የተከፈለ ዋጋ አለ ማለት ነው እና ያ የተከፈለ ዋጋ ደግሞ የምትቤዠውን ነገር ምንነት ምን ያህል እንደተከበረ፣ ምን ያህል ዋጋ እንደተሰጠው ያሳያል። ምክንያቱም የማይችል ሰው ሊቤዥ አይችልም። ምን ማለት ነው? የማይችል ሰው፣ መክፈል የማይችል ሰው፣ ያ ነገር ሊያወጣ የሚችለውን ክፍያ መክፈል ያልቻለ ሊያወጣው አይችልም፣ ቤዛ ሊሆነው አይችልም። እና መጽሐፍ ቅዱሳችን አንደኛ የተከፈለው ነገር ምን እንደሆነ ሲነግረን ትልቅነቱን፣ ሁለተኛ ከፋዩ ማን እንደሆነ ሲነግረን ትልቅነቱን በጣም እናያለን። ለዚህ ነው የመስቀል በረከቶች ብለን ከምናስባቸው ኤፌሶን ምዕራፍ 1 ላይ ካሉት ዝርዝሮች መካከል ቁጥር 7 ላይ፣ ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 7 ላይ አንድ ቃል እናገኛለን። እንዲህ ይላል፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው አለ። ስለዚህ ክርስቶስ ኢየሱስ የከፈለው ገንዘብ አይደለም፣ የከፈለው የሆነ ዋጋ የሆነ material አይደለም፣ የራሱን የገዛ ደሙን ነው የከፈለው እና ምን ያህል ወጪ እንዳወጣበት ያሳያል። እና የክርስቶስ ኢየሱስን ደም የሚያክል ዋጋ ያለው ነገር አለ ወይ? በምድር ላይ የሰው ደም ዋጋ እንዳለው ብዙ ጊዜ ደም ልገሳ ላይ ይነገራል። ሕይወትን የሚተካ እንደሆነ፣ ሰዎችን የሚያድን ነው። የኢየሱስ ደም እኮ አልፎ ዓለምን የሚያድን ደም ነው። ይህንን ደግሞ የሚያክል ክፍያ የለም እና ይህንን በመክፈል ነው ኢየሱስ ክርስቶስ የሰው ልጅ የተቤዠው። ስለዚህ ይህንን በመክፈል ከተቤዠው የክርስቶስን ያክል ክፍያ መክፈል የሚችልና ለሰው ልጅ ቤዛ የሚሆን አለ ወይ? መጽሐፍ ቅዱሳችን እሱን በተአምር አይነግረንም። ስለዚህ አንደኛ እግዚአብሔር ምን ያህል እንደወደደን፣ እንዳፈቀረን፣ ምሕረት እንዳበዛልን እንመለከታለን። ሲቀጥል ደግሞ ይሄ የተከፈለውን ክፍያ ማንም ከክርስቶስ ኢየሱስ ውጪ ለሰው ልጆች ሊከፍል እንደማይቻልና ይሄ የቤዛነት ስም ሊሰጠው የሚገባ በደህንነት ዙሪያ ከክርስቶስ ውጪ እንደሌለ ማሳያም ጭምር ነው።
ቤዛነት የእግዚአብሔር የፍቅሩ ጥግ ማሳያ ነው። የኢየሱስ ቤዛነት እግዚአብሔር እኛን ምንኛ እንደወደደን፣ እግዚአብሔር ምንኛ እኛን እንዳፈቀረን፣ እግዚአብሔር ለእኛ ምንኛ እንደራራልንና በጣም እንደወደደን ማሳያ ነው የኢየሱስ ቤዛነት። ሮሜ መልእክት ምዕራፍ 5 ቁጥር 6 ላይ እንዲህ ይላል። እንግዲህ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል ይላል እና የኢየሱስ ቤዛነት አስገራሚ የሚያደርገው አንደኛው ነገር ለኃጢአተኛ መሆኑ ነው። የምትወደው ሰው ቢያዝብህ እሱን ነፃ ለማድረግ የማትከፍለው ነገር የለም። ለወዳጅ፣ ለምትወደው፣ ለጓደኛክ፣ በጣም የቅርቤ ለምትለው ሰው ምንም ነገር ልታደርግ ትችላለህ። ለጠላቱ እንዲህ ማድረግ ግን በጣም የሚገርም ነገር ነው። ለጠላው፣ በእርሱ ላይ ላመጸበት ለእርሱ ግን ዋጋ መክፈሉ የሚገርም ነው። ለዛ ነው ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር ለእኛ ያለውን ፍቅር ያስረዳል። እግዚአብሔር እኛን ከመውደዱ የተነሳ እኛን ለማዳን ልጁን ከፈለ ነው የሚለው። ልጁን ከፈለ፣ ቤዛ አድርጎ እኛን ነፃ የሚያወጣ አድርጎ ልጁን ላከው። ልጁም ስለ ኃጢአታችን ዋጋ ከፈለ ይላል እና የኢየሱስ ቤዛነት የእግዚአብሔርን ፍቅር ማሳያ ነው። የኢየሱስ ቤዛነት እኛ ከሞት የመዳናችንም መገለጫ ነው። ለዛ ነው ቆላስይስ መልእክት ምዕራፍ 1 ቁጥር 13 ላይ እንደዚህ የሚለው፣ እርሱ ከጨለማ ስልጣን አዳነን ይላል። ከጨለማ ስልጣን ምን ማለት ነው? በጨለማው ስልጣን ውስጥ ነበርን፣ በሰይጣን አገዛዝ ውስጥ ነበርን። እዚህ ሰይጣን ስልጣን ውስጥ ገብተን፣ እዚህ ጨለማ ውስጥ ገብተን የሚያድነን አልነበረም። እርሱ ግን ከጨለማው ስልጣን አዳነን። እንዴት? ቤዛነቱም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ጨለማ ስልጣን ውስጥ ነበርን፣ እዛ kingdom ውስጥ ነበርን፣ መውጣት አልቻልንም። ለምን? ኃጢአተኞች ስለሆንን። ምክንያቱም እርሱ ከበደላችን የሚያድነን ስላልነበረ በኃጢአታችን ምክንያት እዛ ጨለማ ስልጣን ውስጥ ነበርን። ኢየሱስ መጣና ለኃጢአታችን ደሙን ከፈለ። ኢየሱስ መጣና ለበደላችን ራሱን መስዋዕት አድርጎ ከፈለ። ልክ እሱ ለኃጢአታችን ቤዛ ሲሆን የምንያዝበት ነገር አልነበረም። You see፣ ልክ እሱ ለኃጢአታችን እዛ ጋር ሲሞት የተያዝንበት ምክንያት ጠፋ ማለት ነው። ስለዚህ ከጨለማው ስልጣን ዳንን እና ምንድን ነው የሚለው? ከጨለማው ስልጣን አዳነን፣ ቤዛነቱን እርሱም የኃጢአትን ስርየት። የኃጢአት ስርየት ምን ማለት ነው? ኃጢአታችንን ሰረዘው ወይንም ዕዳችንን ሰረዘው። እንዴት ነው ዕዳችንን የሰረዘው? ለኃጢአታችን ራሱን ከፍሎ ማለት ነው። ራሱን ሰጥቶ። ስለዚህ በደሙ በተደረገ ቤዛነት እኛ ከጨለማው ስልጣን ዳንን። ስለዚህ ኢየሱስ ብቸኛው ቤዛችን ነው፣ ወይንም ቤዛ ሊባል የሚገባው ኢየሱስ ነው ስንል ምን እያልን ነው? ዋጋ የከፈለው ኢየሱስ ነው። በጣም በሚያሳዝን ሁኔታ ግን በዚህ ዘመን ሰዎች በጣም ብዙ ሰዎችን ቤዛ ብለው ይጠራሉ እና መላእክትን ቤዛ ብለው ይጠራሉ፣ ሰዎችን ቤዛ ብለው ይጠራሉ። እንዴ ለምንድን ነው ኢየሱስ ብቻ አይደለ ቤዛ ስትል ደግሞ አይ ለምን መጽሐፍ ቅዱስ ላይ ብዙ ሰዎች ቤዛ ተብለው ተጠርተዋል። ሙሴም የሚለው እዚህ ላይ ሀሳብ ብትጨምርበት፣ እነ ሙሴ ሌሎቹ ቤዛ የሚለው ቃል ተሰጣቸው ማለት የምር ቤዛ ናቸው ማለት ነው? ምንድን ነው ትርጉሙ?
አዎ ልክ ነህ። በጣም እንደተናገራችሁት ቤዛ የሚለውን ቃል በተለያየ መንገድ ቅድም ስትፈታው ነበር ነባ። ኤርሚ ደግሞ በቃ ብቸኛው ቤዛችን ኢየሱስ ክርስቶስ እንደሆነ ከሐዋርያቶቹ መልእክታት እንግዲህ ስታስረዳን ነበር። እንግዲህ እውነታው ይሄ ሆኖ ሳለ ግን አሁን በምድራችን ላይ በተለይ የሃይማኖቱ ክፍል ከኢየሱስ ውጪ ሌላ ቤዛ አለ ለማለት የሚጠቅሷቸው የመጽሐፍ ቅዱስ ክፍል አለ፣ ከሙሴ ጋር በተገናኘ ማለት ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ እንደዚህ የሚል ቃል አለ። ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦው በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይለናል። ሹምና ቤዛ አድርጎ ላከው። ስለዚህ በተለይ በኋላ ላይ እናነሳዋለን ከድንግል ማርያም ጋር በተገናኘ ማርያም የዓለም ቤዛ ነች ለሚለው አስተምሮታቸው መጽሐፍ ቅዱሳዊ ጥቅስ እንጠይቃቸው የሚጠቅሱት ይሄን ነው። እኛ የጠየቅነው ስለ ማርያም ነው። እነሱ ደግሞ የሚጠቅሱት ስለ ሙሴ ነው። ማርያምና ሙሴ አንድ ናቸው ለማለት ነው ማለት ትርጉም አይሰጥም። ስለ ማርያም እየጠየቅ ስለ ሙሴ ከተጠቀሰልህ ያስገርማል። ምክንያቱም ስለ ማርያም የለም ማለት ነው ጥቅሱ። ግን ስለ ሙሴስ እዚህ ላይ ሲጻፍልን ሉቃስ ሲጽፍልን ምን ለማለት ነው የሚለውን ሀሳብ ማየቱ በጣም አስፈላጊ ነገር ነው። ቤዛ የሚለውን ቃል ሉቃስ ሲጽፍልን የነበረውን concept መረዳት አለብን። በተለይም በግሪኩም ሀሳብ ብናየው በእንግሊዝኛውም ሀሳብ ብናየው ቤዛ የሚለውን ቃል አናገኘውም። የአማርኛው translation ነው ቤዛ የሚለውን ቃል የሚጠቀመው። Even እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2000 ዓመተ ምህረት ያሳተመችው መጽሐፍ ቅዱስ አላት አይደል? የግሏ መጽሐፍ ቅዱስ። በዛ በ2000 እትም ላይ ራሱ ቤዛ የሚለውን ቃል አናገኝም። የምናገኘው አዳኝ የሚል ቃል ነው። ምክንያቱም የ2000 እትም መሰረት አድርጎ የተተረጎመው ከግዕዙ ነው። ስለዚህ ግዕዙም ላይ ቤዛ የሚለው ሀሳብ የለም ማለት ነው። ምክንያቱም ከዛ ስለሆነ የተወሰደው። ስለዚህ ሲተረጉሙት ቤዛ ብሎ አልተረጉሙትም፣ አዳኝ ብሎ ነው የተረጎሙት። እና ወደ እንግሊዘኛውም ሀሳብ ብንሄድ ወደ ግሪኩም ሀሳብ ብንሄድ ቤዛ የሚል ቃል አናገኝም። የምናገኘው redeemer የሚል ቃል ነው የምናገኘው። ለምንድነው redeemer የተባለው ከተባለ እግዚአብሔር ሕዝቡን እስራኤላውያንን ለማዳን የተጠቀመው ሙሴን ስለሆነ ነው። ሌላ ነገር አይደለም። ሙሴን ልኮ ነው እንዲወጡ ያደረገው። ስለዚህ በሙሴ በኩል ስለሆነ እግዚአብሔር የተጠቀመው ሹምና ቤዛ አድርጎ የሚለው አዳኝ አድርጎ ልኳል ነው። እነሱን ባንተ በኩል ተጠቅሞብሃል ነው ሀሳቡ እንጂ ስለ እነሱ ምትክም አልሆነም አይደል? ሙሴ በነሱ ፋንታ አልሞተላቸው፣ በነሱ ፋንታ ዋጋ አልከፈለም። ግን እግዚአብሔር በሙሴ በኩል አድርጎ ሕዝቡን ነፃ ስላወጣ ያን ቃል የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ እናገኛለን። የሚገርማችሁ ይሄ ቃል ከዚህ ክፍል ውጭ ሌላ ቦታ ላይ አናገኘው። አዲስ ኪዳን ላይ የተጠቀሰለት እዚህ ቦታ ላይ ብቻ ነው። ለምሳሌ የቅድሙ ቤዛ የሚለውን ሀሳብ ብናይ ሐዋርያው ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 6 ላይ ራሱንም ለሁሉ ቤዛ ሰጠ ነው የሚለው ስለ ኢየሱስ ሲናገር፣ ይህም በገዛ ዘመኑ ምስክርነቱ ነበር። ስለዚህ ኢየሱስ ቤዛ ነው ስንል የዓለም ነው አይደል? የዓለም ቤዛ ነው። ሙሴ ለእስራኤላውያን ብቻ ለአንድ ሕዝብ ብቻ ነው አዳኝ አድርጎ እግዚአብሔር የላከው ማለት ነው። ስለዚህ በሁለቱ መካከል በጣም ሰፊ ልዩነት እንዳለ መረዳት እንችላለን። አንደኛ ከቃሉ ጀምሮ ቤዛ የሚለው ቃል ራሱ በሌላ translation ላይ አናገኘውም። ራሱ ኦርቶዶክስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ 2000 እትሟ ላይ ቤዛ የሚለውን ቃል አትጠቀምም። የግሪኩም ሀሳብ ቤዛ የሚል ትርጉም አይሰጥም። የእንግሊዝኛውም ሀሳብ ቤዛ የሚል ትርጉም አይሰጥም። ስለዚህ ለኢየሱስ ግን ሲሆን ሐዋርያው ጳውሎስ ራሱንም ለሁሉ ነው ቤዛ፣ ለሁሉ ቤዛ ሰጠ ይላል። ስለዚህ ቤዛ የሚለው ቃል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ በአዲስ ኪዳን ውሎ ነው የምናገኘው። ሌላ ለማንም አልዋለም። Even ይሄ ቤዛ የሚለው ቃል የአማርኛውን ትርጓሜ እንኳን ይዘን ለሙሴ ተሰጥቷል እንኳን ብንል የብሉይ ኪዳን ሀሳብ ነው የሚነግረን። ለአዲሱ ኪዳን ራሱ መጥቀስ አንችልም። ማለት ቃሉ የአዲስ ኪዳን መጽሐፍት ላይ ስለተገኘ የአዲስ ኪዳን ሀሳብ ነው ማለት አይደለም። አይደል? አይደለም። የብሉይ ኪዳንን ሀሳብ ነው ሂዶ ወደ ኋላ እየተረከ ያለው። ስለዚህ ያኔ ከነበረው situation አንጻር ነው ቃሉ የተነገረው እንጂ ከኢየሱስ ክርስቶስ ቤዛነት ጋራ የማይገናኝ ነው። ሲቀጥልም ደግሞ ቤዛችን ነው ብለን ሙሴን ልናነሳው አንችልም።
መጽሐፍ ቅዱሱ ሙሴ ቤዛችሁ ነው አይደለም፣ ለእስራኤላውያን አዳኝ ተደርጎ ተላከ ነው እንጂ ስለኛ የሚናገርም አይደለም።
ተላከ ነው፣ አይደለም። ከእስራኤል ውጪ ላለ ሕዝብ የሚመለከትም ቃል አይደለም፣ የሚመለከትም ቃል አይደለም። ስለዚህ ቤዛ ብቸኛው ቤዛችን በአዲሱ ኪዳን ኢየሱስ ክርስቶስ ነው። ብቸኛው ቤዛችን ደግሞ ኢየሱስ ክርስቶስ ነው። ብቸኛው ቤዛችን ስንል ልክ እንደ ሙሴ ለእስራኤላውያን ብቻ አይደለም አይደል? ለተወሰነ ጎሳ ብቻ አይደለም፣ ለዓለም ራሱንም ለሁሉ ቤዛ ሰጠ ነው የሚለው። ስለዚህ ይሄ ጥቅስ እንደውም ከፍ ብለን ስናየው እኮ በሰውና በእግዚአብሔር መካከል አንድ አለ፣ እርሱ መካከለኛው ነው ኢየሱስ ክርስቶስ ነው ካለ በኋላ ራሱንም ለሁሉ ቤዛ ሰጠ ነው የሚለው። ስለዚህ ሰውን ወክሎ በሰው ምትክ የገባ አንድ ቤዛ አለ፣ እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነውና ቅድምም ለማንሳት እንደሞከርኩት በተለይም ማርያም የዓለም ቤዛ ነች፣ ቤዛዊተ ዓለም ነች የሚል ሀሳብ ብዙ ጊዜ ይነሳል እና ይህን ሀሳባችሁን የሚደግፍ የመጽሐፍ ቅዱስ ክፍል አለ ወይ ስንላቸው የሚጠቅሱት ማለት ነው። እና ይህም እንደማያስኬድ በዚሁ መረዳት እንችላለን። እና እውነት ማርያም የዓለም ቤዛ ነች ወይም ቤዛዊተ ዓለም ነች ማለት እንችላለን?
እንግዲህ ያደግነው ኦርቶዶክሳዊት ቤተክርስቲያን ውስጥ ነው። ከዛ ቤተክርስቲያን ለመውጣት ምክንያት የሆነን ነገር ሌላ ሳይሆን ወንጌል ተጣሟል ነው። የእግዚአብሔር ቃል ተጣሟል። የጌታ የኢየሱስ ክርስቶስ አዳኝነት ለሌሎች ተሰጥቷል። እሱ መስቀል ላይ የሰራው፣ እሱ መስቀል ላይ ያደረገው፣ እሱ ዋጋ የከፈለበት ጉዳይ ለማርያም ተሰጥቷል ብለን ነው የወጣ ነው አይደለም። ሌላ ምክንያት እኮ አይደለም ያለን። እንዴ መቼ የኢየሱስ አዳኝነት ለማርያም ተሰጠ የሚሉ ሰዎች አሉ። ግን በደንብ ተሰጥቷል። ለምሳሌ በጣም ሁሌ የሚዘመር መዝሙር አለ። እንደውም በዓል ሲሆን ንግስ ሲሆን ሁሌ የሚዘመር መዝሙር አለ። ይህም መዝሙር ሰምተን እንመለስ እስኪ በማስረጃ እንድናወራ።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እንግዲህ እዚህ መዝሙር ላይ እንደምትመለከት ነው ነይ ነይ እምዬ ማርያም ቤዛዊተ ዓለም። እንግዲህ ቤዛዊተ ዓለም በጣም ነው የሚገርመው። አሁን ኢየሱስ ክርስቶስ ቤዛ ነው ስንል ደሙን ከፍሎ ነው። ኢየሱስ ቤዛ ነው ስንል ራሱን መስዋዕት አድርጎ ነው። ኢየሱስ ቤዛ ነው ስንል ኃጢአት የሌለበት ቅዱስና ንጹሕ አድርጎ የራሱን ሰውነት አቅርቦ ነው ቤዛ የሆነው። በደሙ ነው ቤዛ የሆነው። በደሙ የተደረገ ቤዛነት ነው የሚለው። ደም ከፍሎ ነው ቤዛ። እሱ ደም ከፍሎ ለኛ ቤዛ ሆኖ ማርያምን ቤዛ ብሎ ከመጥራት በላይ ምንፍቅና ከወዴት አለ? እኛ አንዳንድ ሰዎች እናንተ መናፍቃን ናችሁ ይሉናል። እኛ መናፍቃንን የተቃወምነን፣ እኛ ምንፍቅናን tolerate አናደርግም ያልነን።
ኢየሱስ ቤዛ ሆኖ፣ ኢየሱስ ብቸኛ መስዋዕት ሆኖ ማርያምን ቤዛ ብሎ ከመጥራት በላይ ምንፍቅና ከወዴት አለ? ከዚህ በላይ የስህተት ትምህርት ከወዴት አለ? ነይ ነይ እምዬ ማርያም ቤዛዊተ ዓለም እኮ ነው የሚለው። የዓለም ሁሉ ቤዛ ነሽ። እንዴ ኢየሱስ ነው የዓለም ቤዛ እያለ መጽሐፍ ቅዱስ ራሱን ለሁሉ ቤዛ ሰጠ እያለ ማርያምን ቤዛ ነሽ ማለት ትልቅ ኃጢአት ነው። በነገራችን ላይ ማርያምን ቤዛ ብሎ መጥራት በሌላ ቋንቋ ኢየሱስ ቤዛ አይደለም እንደማለት ነው። ምክንያቱም የኢየሱስ ቤዛነት በቂ አይደለም ማለት ነው። የኢየሱስ ደም በቂ አይደለም ማለት ነው። በነገራችን ላይ የመጨረሻውና ትልቁ ኃጢአት የኢየሱስን ደም ዝቅ ማድረግ ነው። የኢየሱስን ደም ማክፋፋት ነው። ዕብራውያን መልእክት ምዕራፍ 10 ከቁጥር 31 ላይ እንዲህ ይላል፣ የብሉይ ኪዳንን ሕግ የናቀ ሰው ሁለት ወይም ሶስት ምስክር ከተገኘበት ያ ሰው ያለ ርኅራኄ ተገድሎ እንዲሞት ሕጉ ያዛል። ይቀጥልና እንዲህ ይላል፣ አስቡት፣ ያንን የማያድን ሕግ የናቀ ሰው ሁለት ወይ ሶስት ምስክር ከተገኘበት የሚገደል ከሆነ የዳንበትን ደግሞ የኪዳኑን ደም ያክፋፋ ነው የሚለው። You see፣ ቤዛነቱን ያቃለለ ማለት እኮ ነው። ቤዛነቱን ዝቅ ያደረገ ሰው እንዴት የበለጠ ቅጣት አይገባው ይሆን? ስለዚህ ማርያምን ቤዛ ነሽ ማለት ኢየሱስን ቤዛነቱን ዝቅ ማድረግ ነው። ይሄ እኮ አንድ መዝሙር አይደለም። በነገር ላይ ሌላም መዝሙር ላይ አሁን አንድ መዝሙር አለ። እሱንም ደግሞ ሰምተነው እንምጣ።
የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ።
እንግዲህ እንደተመለከትከው ምንድን ነው ያለው ዘማሪው? የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ። እግዚአብሔር ከእንደዚህ አይነት ነገር ስላወጣን ስሙ ይባረክ።
አሜን።
ከእንደዚህ አይነት ነገር ስላዳነን፣ ኢየሱስን ከሚንቅ፣ ኢየሱስን ዝቅ ዝቅ ከሚያደርግ፣ የተቀደስንበትን የዳንበትን ይህንን ደም ከሚያክፋፋ ከእንደዚህ አይነት ከንቱ የሆነ ትምህርት መንፈስ ቅዱስ ስላዳነን ስሙ ይባረክ። እንዴ ኢየሱስ ነው የዓለም ቤዛ። ለእኛ ምትክ የሆነን ኢየሱስ ነው። ሌላ ምትክ አያስፈልገንም። ለምንድን ነው ሌላ ምትክ የማያስፈልገን? የኢየሱስ ቤዛነት ዘላለማዊ ነው፣ አያልፍበትም።
በቂ ነው፣
አንድ ጥቅስ እናንብብ። ዕብራውያን መልእክት ምዕራፍ 9 ቁጥር 12 ላይ እንዲህ ይላል። ዕብራውያን 9 ምዕራፍ 12 ከቁጥር 11 ጀምሬ ላንብበው። ነገር ግን ክርስቶስ ይመጣ ዘንድ ላለው ነገር መልካም ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ፣ የዘላለም ቤዛነትን አግኝቶ ምን ማለት ነው? ምትክነቱ ጊዜያዊ አይደለም። ምትክነቱ ወይንም የከፈለው ዋጋ ምትክ የሚሆነው ለጊዜው ሳይሆን ለዘላለም ነው። አንዴ ነው የከፈለው። በእርሱ ያመኑ ሰዎች ሁሉ ግን በከፈለው ዋጋ ከእግዚአብሔር ጋር ይታረቃሉ። ስለዚህ ኢየሱስ የዘላለም ቤዛ ስለሆነ ሌላ ቤዛ አያስፈልገንም። ምን ማለት ነው? ቤዛነቱ አያልፍበትም። ቤዛነቱ expire አያደርግም፣ የሚሻር አይደለም።
የሚሻር አይደለም፣
ስለዚህ በእኔ ምትክ ሆኖ የተከፈለ፣ በእኔ ምትክ ሆኖ ዋጋ የከፈለው ኢየሱስ ነው። ስለዚህ የኢየሱስ ቤዛነት ዘላለማዊ ስለሆነ ሌላ ቤዛ አያስፈልገንም። ብቸኛው ቤዛችን ጌታችን ኢየሱስ ነው።
እዚህ ጋር የሚገርም የሚነሳ የተሻፈፈ logic አለ። አንዳንዶቹ ቤዛዊተ ዓለም ነች ለማለት ሲያስረዱ የዓለሙን ቤዛ ስለወለደችው ነው ይላል።
አያስኬድም። የማያስኬደው ቅድም አንድ ጥቅስ ጠቅሰን ነበር። ኤፌሶን ምዕራፍ 1 ቁጥር 7 ላይ ስለ ቤዛነት ስናወራ እኮ ስለ ዋጋ እያወራን ነው። ስለ ዋጋ ከፋይ እየተናገረን ነው። በመዳናችን ጉዳይ ላይ የትብብር ክፍያ አልተከፈለልንም። ኢየሱስ ብቻውን ነው የከፈለው። ስለዚህ እሱ በትብብር ከሆነማ መውረድ የማይጠበቅበትም ሌላ ሰው መክፈል የሚችለው ቢሆን ስለማይችል ነው ኢየሱስ ወደዚህ ምድር የመጣው። ለዛ ነው ኤፌሶን 1:7 ላይ በገዛ ደሙ፣ በገዛ ደሙ ነው እኮ የሚለው፣ በደሙ የተደረገልን ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው አለ። ሲቀጥል ደግሞ እዚህ ጋር እኮ የተከፈለው እኛ ሁላችን የበደልነውን በደል ኢየሱስ ተሸክሞት ነው። ስለዚህ መጽሐፍ ቅዱስ ደጋግሞ ስለ ኢየሱስ ቤዛነት እየተናገረ አንድም ቦታ ለማርያም ሳይሰጣት ለማርያም ቤዛነትን መስጠት ማለት ቅድም ኤርሚ እንደተናገረው ከመጽሐፍ ቅዱስ ጋር የተጣላ ትክክለኛ ምንፍቅና ነው። ምክንያቱም ያነጣጠረው በመዳናችን ላይ ነው። ያነጣጠረው በክርስቶስ ኢየሱስ የማዳን ስራ ላይ ነው። እሱ ብቻውን የከፈለውን ነው ዝቅ ያደረገው። ሲቀጥል በገዛ ደሙ ነው የሚለው፣ በደሟ አይልም አይደል? እሷ ስለወለደችው በእሷ ደም አይደለም ክርስቶስ ዋጋ የከፈለው፣ በገዛ ደሙ ነው የከፈለው። ዋጋው ደሙ ከሆነ ደሙ የእሱ ነው። እሱ በከፈለው ነው እኛ ደግሞ ነፃ የወጣ ነው። ሲከፍል ደግሞ የሁላችንንም ኃጢአት ተሸክሞ ነው። ማርያም ተሸክማ አይደለም። ማርያምን ስለወደድናት መጽሐፍ ቅዱስ ያላላትን በመስጠት ፍቅራችንን ልንገልጽላት አንችልም። ማርያምን ከወደድናት መጽሐፍ ቅዱስ የሚላትን ማርያም በመቀበል ነው መውደድ የምንችለው። ሙሴን ስለወደድኩት መጽሐፍ ቅዱስ ያላለውን ለሙሴ በመስጠት አይደለም። ስለ ኃጢአታችን ቤዛነት ዋጋ የከፈለው ድንግል ማርያምም አይደለችም፣ ሙሴም አይደለም፣ ሌላ ፍጥረትም አይደለም፣ ኢየሱስ ክርስቶስ ነው ብቻውን የከፈለው። ስለዚህ ከድቅድቅ ጨለማ ቅድም ኤርሚ ሲነግረን ነበር አይደል? ቆላሲያስ ላይ ከጨለማ ስልጣን አዳነን ነው የሚለው። ከዚህ ከጨለማ ስልጣን አዳነን እኮ ነው የሚለው፣ አዳነችን አይልም። እርሱም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። አሁንም ኢየሱስ ነው ደጋግሞ የሚናገረው፣ ቤዛ ኢየሱስ ክርስቶስ ነው። እሱ የከፈለልን ልናክፋፋው አይገባም። ይህንን ማክፋፋት ማለት የክርስቶስን በነፃ የመጣውን የጸጋውን መዳን ወደ ኋላ ቸል ማለት ነው። ሴጣን በዚህ ዘመን የሚሰራው እንደዚህ ነው። ሰዎች ከመዳን መንገድ እንዲስቱ፣ በሃይማኖት ቤት ሆኖ ኢየሱስ ክርስቶስን እንዲያጡት ማድረግ ነው። ዛሬ የምንናገረው በዚህ የተከፈለውን ኢየሱስ ክርስቶስ ቤዛ ዋጋውን ከፍሎ የዋጀን እኛ እርሱ የከፈለውን ዋጋ በመቀበል ነው። ምንድን
በነገራችን ላይ ማርያም የቤዛችን እናት ነች እንጂ ቤዛችን አይደለችም። ቤዛው የሆነውን በመውለዷ ቤዛ ልትባል አይችልም።
የሯጭን እናት ሯጭ እንደማለት ነው።
በፍጹም ሊሆን አይችልም። የአዳኛችንን እናት ነች እንጂ አዳኛችን አይደለችም። በሌላ ቋንቋ ምን ማለት ነው? ጌታችንን ስለወለደችው ጌታችን ልንላት እንደማንችለው ሁሉ መድኃኒታችንን ስለወለደችው መድኃኒታችን ልንላት እንደማንችል ሁሉ ቤዛ ልንላትም አንችልም። ቤዛችን ኢየሱስ ክርስቶስ ብቻ ነው። ቤዛችን ኢየሱስ ክርስቶስ ብቻ ነው ስንል በሌላ ቋንቋ ምን እያልን ነው? ዋጋ የከፈለው ኢየሱስ ብቻ ነው። ዋጋ የከፈለው ኢየሱስ ብቻ ከሆነ ቤዛ ይባል ዘንድ የሚገባው ኢየሱስ ብቻ ነው። ጳውሎስ አንድ የሚለን ነገር አለ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 30 ላይ ብዙ ሰው ያውቀዋል፣ ግን ይህ ቃል ለምን እንደተባለ አያስተውሉም። የሚመካ በእግዚአብሔር ይመካ፣ በመኪና ላይ ሁሉ የምትመለከተው ጥቅስ ነው አይደለም? የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ይልና እንዴት ነው የምንመካው ሲል እንዲህ ይላል፣ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆነው ከእርሱ ነው ይላል። ስለዚህ የምንመካው በቤዛነቱ ነው። ስለዚህ ኢየሱስ ቤዛችን ስለሆነ በእግዚአብሔር እንመካለን። ኃጢአተኞች ብንሆንም ምንም በደል ያደረግን ብንሆንም ኢየሱስ ስለ ኃጢአታችን ዋጋ ስለከፈለ፣ ስለ በደላችን ዋጋ ስለከፈለ እንድናለን ብለን እንመካለን። ስለዚህ በተደረገልን ነው። ቤዛነት ተደርጎልናል። በክርስቶስ ኢየሱስ። ስለዚህ እሱ ብቻ ደሙን ከፍሏል። እሱ ብቻ ራሱን ከፍሏል። እርሱ ብቻ ነፍሱን አሳልፎ ሰጥቷል። እሱ ብቻ ሕይወቱን ከፍሏል። እሱ ብቻ ቤዛ ይባላል። ከእርሱ ውጪ ቤዛ የለም። በሌላ ቋንቋ ምን ማለት ነው? ቤዛ ማለት ምትክ ማለት ነው አይደለም? ስለዚህ በእኛ ምትክ የሆነ ማንም የለም። በመጨረሻ ማለት የምፈልገው ነገር ኢየሱስ የማርያምን ቤዛ ነው። ማርያም ራሱ የዳነችው በኢየሱስ ቤዛነት ነው። ቤዛ ሆኖላት ነው የዳነችው። ኢየሱስ ቤዛ ሆኖላት ነው የጸደቀችው። አስተውሉ፣ ማርያም መንግስተ ሰማያት የገባችው ኢየሱስ ቤዛ ሆኖላት ነው። ኢየሱስ ቤዛ እንደሆነ ባታምን ኖሮ ማርያም ራሱ ገነት አትገባም ነበረ። ማርያም ራሱ ገነት የገባችው በኢየሱስ ቤዛነት አምና ነው። ከሱ ውጪ ቤዛ የለም። ከሱ ውጪ ሕማማችንን የተሸከመ፣ ከሱ ውጪ የእሾህ አክሊል ስለኛ የደፋ፣ ከሱ ውጪ የተሰቃየ፣ ከሱ ውጪ የደማ፣ ከሱ ውጪ ስለኛ ሲል የተጎሳቆለ ማንም የለም። ስለዚህ ኢየሱስ ብቻ ብቸኛው ምትክ የሌለው ምትካችን፣ ብቸኛው ቤዛችን ነው።
ልክ ነህ በጣም። በተለይም ለማርያም ራሷ ቤዟ ኢየሱስ ነው የሚለው ሀሳብ በቃ ቤዛዊተ ዓለም እንዳትባል የሚያፈርስ ሀሳብ ነው። ምክንያቱም ቅድም ስተረጉሙ ነባ ቤዛ የሚለውን ቃል ራንሰም የማስለቀቂያ ገንዘብ አይደል፣ የሚከፈል ዋጋ ነው። ስለዚህ ለምሳሌ አንተ የሆነ ሰው ጋራ ባለዕዳ ብትሆን እና እኔም እዛ ሰውዬ ጋራ ባለዕዳ ብሆን ልክፈልልህ ትለኛለህ እንዴ? ማለት ሰውዬ ይስቅብሃል። በአንተ ራሱ የራስን ዕዳ ሳትከፍል እንዴት ነው ለእኔ የምትከፍለው? የማይሆን ነገር ነው። ስለዚህ እኛ ሁላችንም ባለዕዳዎች ነበር አይደል? ድንግል ማርያም ራሷ ባለዕዳ ነበረች። ምን ማለት ነው? ኃጢአተኛ ነበረች። እኛም ኃጢአተኛ ነን፣ እርሷም ኃጢአተኛ ነበረች። ሮሜ ምዕራፍ 3 ላይ እኮ ዘግቶታል ሐዋርያው። ጻድቅ የለም ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሏቸዋል ነው። አፍም ሁሉ ይዘጋ ዘንድ ነው የሚለው አይደል? ስለዚህ አፍ ያለው ሁሉ ማውራት አይችልም በጽድቅ ጉዳይ። ለምን? ሁሉ ኃጢአተኛ ነው። ስለዚህ ደግሞ ወረድ ይልና ልዩነት የለምና ሁሉ ኃጢአትን ሰርቷልና በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉና መጽሐፉ ልዩነት የለም እያለ ነው። አንተ ልዩነት ሰርተህ አይ ለእናቱማ ምናምን አይቻልም፣ አይቻልም። ስለዚህ ማርያምም ባለዕዳ ሆና ስለኛ ለዕዳችን ዋጋ ልትከፍል አትችልም፣ አትችልም። ስለዚህ የመስቀሉ ስራ ለዓለም ሁሉ ነው። ራሷም እንደተናገረችዋ ድንግል ማርያም ራሷ ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ነው ያለችው እና ለማርያም ራሷ ቤዛዋ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚለውን ሀሳብ በጣም ልናሰምርበት ያስፈልጋል። እንደው እንደማጠቃለያ የመጨረሻ ሀሳብ ለሚመለከቱን ሰዎች፣ ብዙ ቤዛ አሉ ብሎ ለሚያምኑ ሰዎች ምን እናስተላልፋለን? ነባ?
ብዙ የመጽሐፍ ቅዱስ
በዛውም ዝገው።
ብዙ የመጽሐፍ ቅዱስ ጥቅሶችን ከአዲስ ኪዳን እያነሳ ብቸኛ ቤዛ ኢየሱስ ክርስቶስ እንደሆነ ስንናገር ነበረ። ይህንንም በአጭር ቃል ቤዛ ማለት ዋጋ ከፍሎ ማስለቀቅ ነው። ሁላችን ኃጢአተኞች፣ በደለኞች፣ ለጨለማው ዓለም ፈቃድ ስር የነበርን ተገዢዎች ነበርን። ከዛ ተገዢነት ሊያላቅቀን የሚችል ምድራዊ ኃይል አልነበረም። እግዚአብሔር አብ ከሶስቱ አካል የሆነውን አንዱ አካል ወልድ ኢየሱስ ክርስቶስን ልኮ ከድንግል ማርያም ተወልዶ ደሙን በማፍሰስ ዋጋ በመክፈል እኛን ከዛ ባርነት ነፃ ያወጣን ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ደም ከተከፈለበት ውጪ ለእኛ የተከፈለ ዋጋ የለም። የመዳናችን ክፍያ ያ ነው። ስለዚህ ሁላችንም በዚህ ሚዲያ የምትከታተሉ ወንድሞቼ፣ እህቶቼ እንደ ክርስቲያን መጽሐፍ ቅዱስ መመሪያችን ነው። መመሪያችን መጽሐፍ ቅዱስ ስለ መዳናችን ሲናገር ይሄንን የዳናችሁበትን ዋጋ የከፈለው ኢየሱስ ክርስቶስ ነው። ብቸኛው ቤዛችሁ እርሱ ነው፣ ሌላ ቤዛ የላችሁም ይላል። ዛሬም ሁላችሁም ይህንን ቤዛ ዋጋ ስለኔ ከፍሏል፣ በመስቀል ላይ ደሙን አፍሷል። እኔ ኃጢአተኛ ነበርኩ፣ ከኃጢአቴ ደግሞ ነፃ የምወጣበትን፣ ጻድቅ የምባልበትን፣ ቅዱስ የምባልበትን፣ የእግዚአብሔር ልጅ የምሆንበትን፣ ከኃጢአት ተለይቼ በጽድቅ በቅድስና የምመላለስበትን ሕይወት ኢየሱስ ሰጥቶኛል ብለን እንድናምን መጽሐፍ ቅዱሳችን ይናገራል። ይሄ ቤዛ ብዙዎች ሲናፍቁት የነበሩት ቤዛ እንደነበር መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 2 ላይ የዘካርያስ ንግግር መንፈስ ቅዱስ ተሞልቶ ሲናገር ብዙዎች የሚናፍቁት ቤዛ አሁን ተገለጠ ብሎ ስለ ክርስቶስ ሲናገር እንመለከተዋለን። ስለዚህ ወንድሞቼና እህቶቼ ኢየሱስ ክርስቶስን እንደ ግል አዳኛችሁና ብቸኛ ቤዛችሁ እንድትቀበሉ በመጽሐፍ ቅዱስ እውነት ላይ ቆመን መልእክት እናስተላልፍላችኋለን። ስለነበረን ጊዜ የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። በቀጣዩ ደግሞ መርሃ ግብራችን እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።